ላለማግባት ርዕሱ። የአራጌ ግሮሰሪ እንደ ወትሯ በጠጪዎች ተሞልታለች፣ ካፍ ጀምራ እስከ ገደቧ። አስፋወሰን ግን ያለ ወትሮ ጸጉሩን አስሬ እያሻሸ ይቆዝማል። ሳይወድ በግድ ተጠፍንጎ በነገው ዕለት ሊያገባ በመሆኑ ትልቅ ቁዘማ ውስጥ ገብቷል። በቁዘማው መሃል ዝነኛውን የአራጌ ግሮሰሪ aperitif እያዘዘ በላይ በላዩ ይጎነጫል። የሚያገባት በህልሙ እንኳን ስትመጣ በፍርሃት የምታቃዠውን ሰላምን ነው። ሰላም መልከጥፉን በስም ይደግፉ። በጣም ትክክል፣ ለሷ ይሰራል። መልከጥፉን በስም ይደግፉ። ባሰባ ቁጥር ንግግሩ ይኸው ነው። አስፋወሰን በድንገት እንደመባተት ብሎ ቆይ ግን ሰው እንዴት አንድ ሰው ሳይወድ ሊያገባ ይችላል ብሎ አጠገቡ ተቀምጦ የነበረውን ሰው እየጠየቀው። ጥያቄው ካፉ ከወጣ በኋላ ነበር አጉል ጥያቄ ለአጉል ሰው የጠየቀ መሆኑን የተረዳው። አጠገቡ የተቀመጠው አብተው ነበር። አብተው ደግሞ አንድ ፍንጭ ካገኘ ወሬውን እንደ ክረምት ዝናብ ሳያቋርጥ የሚያንዠቀዥቀው በመሆኑ ከእሱ ጋር ወሬ መጀመር የሚፈልግ የለም። በዚህ የተነሳ አብተው የጆሮ ረሃብተኛ ነው። ሰውን ሲያይ እንኳን በመጀመሪያ ከጆሮ ጀምሮ ነው። ከእግር ጥፍሬ እስከ ራስ ፀጉሬ ያየኝ ሳይሆን ከራስ ፀጉሬ እስከ ጆሮ ያየኝ የሚባልለት ሰው ነው አብተው። አስፋወሰን ከአብተው ጋር ወሬ መጀመሩ ቢያሳስበውም በኋላ ግን ብዙም ግድ አልሰጠውም። እንደ ጉንዳን ሰራዊት የወረረውን ሐሳብ ለማባረር ከአራጌ ግሮሰሪ aperitif በተጨማሪ የሰው ወሬ ያስፈልጎታል። የአብተውም ወሬ ቢሆን። አብተው ሰፊ የሆነ የወሬ ርዕስ ይዞ የመጣውን አስፋወሰንን በፍቅርና በአድናቆት ዓይን አየውና አፉን አቀባብሎ የወሬ ተኩሱን ጀመረ። ጋብቻ በፍቅር ብቻ ነው የሚገነባው ያለው ማን ነው? ከመነሻው አዳም ሔዋንን ያገባት አፍቅሯት ነው ብሎ ማለት ብዙ ርቀት አያስኬድም። አዳም አማራጭ አልነበረውማ። ምን ምርጫ አለው? ሔዋን ብቻ ባለችበት ገነት አዳም ሔዋንን ከማግባት ውጭ አማራጭ ነበረው? ፈጽሞ አልነበረውም። አሁንም ጋብቻ በፍቅር ብቻ ሳይሆን አማራጭ በማጣትም ሊከናወን ይችላል። እድሜ ሊያልፍ ነው፣ እነ እከሌ አግብተው እንዴት እኔ እቀራለሁ ምናምን የሚሉ ጉዳዮች ይሆናሉ አማራጭ አልባ የሚያደርጉን። ወይ አያት መሆን የፈለገ ቤተሰብ ወይም ደግሞ አብተው ትንታኔውን ቀጥሏል። አብተው አንዴ ወሬ ከጀመረ የሚያቋርጠው የአፉ ጡንቻ ሲደክመው ወይም ደግሞ የአራጌ ግሮሰሪ ሲዘጋ ይሆናል። በዚህ ምክንያት አጠገቡ ተቀምጦ መጠጣት የሚፈልግ ነባር ደንበኛ የለም። አብተው ጫት ቅሞ ስለሚመጣ ምርቃናውን ለመስበር ከአራጌ ግሮሰሪ aperitif በተጨማሪ ወሬ ያስፈልገዋል ይላሉ የአራጌ ግሮሰሪ ደንበኞች። ጨብሲው የሰው ጆሮ ነው ይሉታል አንዳንድ ወጣት የግሮሰሪው ደንበኞች። አብተው ማብራሪያውን ቀጥሏል። አስፋወሰን እሱን ችላ ብሎ ወደ ራሱ ሐሳብ ተመለሰ። ነገ ጧት ሙሽራ ነው። እናቱ ቤት ይሄን አስረው ምቹ ቀልጧል። ያቺ ሰላም የሚሏት ልጅ ከጠለፋ ባልተናነሰ ሁኔታ ሳይወድ በግድ እንዲያገባት ልታደርገው ነው። የጋብቻውን ዕለት የሚፈራ የመጀመሪያ ወንድ እኔ መሆን አለብኝ አለ በሐሳቡ። አይምሰልህ አለ አብተው። አስፋወሰን ሳይታወቀው ለካ ድምፅ አውጥቶ ነው የተናገረው። አይምሰልህ፣ እኔን አሁን እኔን ውሰደኝ። ሚስቴን ያገባኋት አረገዝኩ ስላለች ነው። በእርግጥ አንድ ቀን ላገባት አስብ ነበር። የአንድ ቀን ግን ምናልባትም የምጽአት ቀን ሊሆን ይችል ነበር። አየህ፣ ስላረገዘች አንድን ቀን አሳጠረችው። ሴቶች ለጋብቻ የሚፈልጉትን ወንድ እንዴት በእጃቸው ማስገባት እንደሚችሉ ቀመር ይዘው ነው እንደ የሚወለዱት ያሰኛል እኮ አስፋወሰን። አብተው ቀጠለ። አስፋወሰን በራሱ ሐሳብ ሰመጠ። በሐሳቡ ከጠፋበት ሲመለስ አሁን አማዞን ጫካ ውስጥ ያሉ አንዳንድ ጎሳዎች ስለ ጋብቻ ያላቸው አመለካከት በጣም ይገርማል እያለ ሰማው። እንዴ ከምንው አማዞን ጫካ ገባ ሰውዬ? በጣም ገርሞታል። የአብተው ንዝንዝ ትንፋሽ አሳጣው። ቆይ አንድ መጸዳጃ ቤት ደርሼ ልምጣ፣ እያወራህ ጠብቀኝ ብሎት አስፋወሰን ተነሳ። አብተው በደቂቃ የሚለቀው ቃላት ስንት ይሆን? አንገሽግሾታል። አንተ ከሌለ ከማን ጋር ነው የማወራው? አስፋወሰን ኮስተር ብሎት ብድግ ብሎ ዝም ብሎት ሄደ። አስፋወሰን ዋሽንቱን እየሸና የሚያስበው ስለ ሰላም ነበር። ጠልፋ ስለምታገባው ሰላም። ሰላም ረቂቅ ናት። መልከ ጥፉነቷን ሊያስረሳ በሚችል መልኩ ሰዎችን መያዝ የሚችል ስብዕና ታድላለች። በተለይ እናቱን እንዴት አድርጋ እንዳጠመደቻቸው ሰይጣን ራሱ ያውቅ። ከእሷ ሌላ ሴት አታሳየኝ ብለውት ቁጭ አሉ። መጀመሪያ የተዋወቁ ጊዜ ብዙ እንደማይዘልቁ እምነት ነበረው። ቢበዛ አንድ ጊዜ አንሶላ ብንጋፈፍ ነው ብሎ ነው የቀረባት። መጀመሪያ ሲጠይቃት አንሶላ ለመጋፈፍ ወዲያው እሺ ስላላለችው እልህ ቢጤ ይዞት አብሯት የሚቆይበትን ጊዜ አራዘመው። ቤተሰቦቹም በራሱ ዘዴ ተዋውቃ ከነሱ ጋር መደዋወል ስትጀምር አልነቃም። አብረን አንዘልቅም የሚል ጠንካራ እምነት ነበረው። የሆነ ቀን ሰላምዬ ሚስት ናት እንዴ ብላ ትንሽ እህቱ አስደነገጠችው። ሚስት? እስቲ እራት እስቲ አቅርብልኝ በጣም እንድስቅ። ሚስት ሚስትሽ ይጥፋ። አንቺ እንዴት ብላ እኔ ሚስት ልትሆን የምችለው እሷ አስገምች።
እንዴ አትቆጣ፣ ሁሉም ያወራው ነው ያለበት ይግነንበት። ሁሉም ማን ነው? ጥላው ሄደች። ውይ ሰላምዬ፣ አመለ ደርባባ የሴት እመቤት፣ እንደው ቀልቤ እንዴት እንደሚወዳት አሉት በሌላ ቀን እናቱ። ይሄ ሁሉ ሲሆን ከሰላም ጋር ለአንድ ቀን እንኳን አብረው አልወጡ። እንኳን አብሮ መውጣት ይሄን የሚባል የፍቅር ወሬ እንኳን አላወሩ። የቤተሰቦቹ ሳያንስ ጓደኞቹንም በሆነ ማግኔት እየሳበች የሷ ቲፎዞ አደረገቻቸው። ሁሉም ስለ እሷ ጥሩነት ይነግሩታል። እንደ እግር ኳስ ቡድን ይደግፏታል። ሰላም እኮ ወይኔ ሰላምዬ፣ ወይኔ ሰላም። እንዴ ይቺ ሴትዮ ግን ለእኔ ብቻ ያልታየ abstract ውበት አላት እንዴ? ሊገባው አልቻለም። ሴቶች ጥመውት የማያውቁት የልብ ጓደኛው ዘላለም እንኳን ማለት ነው። ይህቺ ልጅ ታመልጥህና ዘላለምህን እንዳዘንክ ትኖራለህ ነበር ያለው። በፊት በፊት አስፋወሰን አዲስ የተዋወቃትን ልጅ እንዳየ ውይ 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 ምን ነካ አንተ ምን ትመስላለች? አስፍሽ ሞት የምትገርም ነህ አንተ። አንተ እኮ የተማርክ እኮ ነህ እንዴ፣ ቆንጆና ጥሩ ስራ ያለህ እኮ ነህ። እኔ ነኝ ያለችውን ቀሽት እኮ መጥበስ ትችላለህ። ምንድን ነው አንተ ሞዴላቸው ከ1966 በፊት ያሉ ሴቶች ጋር የምትታገሉ? ማፈሪያ። ሰላም ላይ ሲደርስ ግን ዋነኛ ቲፎዞ ሆኖ ቁጭ አለ። ስለ ሰላም ስራዬ ብሎ ሲያስብ ነበር ረቂቅነቷን መረዳት የጀመረው። የምትቀጥረው ሰው በተሰበሰበበት ቦታ ነው። ሆነ ብላ ከኔ ጋር ፍቅር ጀምሯል ብላ በአደባባይ እያስነገረች መሆኑን ያወቀው በኋላ ነው። ስልክ መደወል ስትችል በአካል ቢሮ ድረስ ትመጣለች። ሁሉም እንዲያዩዋት ሆና እሱን ለማጥመድ አንድ የታወቀ ተመራማሪ ሳትቀጥር አልቀረችም። ወንዶችን የማጥመድ ልዩ ጥበብ በሚል ምርምር የ Nobel Prize ተሸላሚ። በዙሪያ ያሉ ሰዎች ጫና ካቅሙ በላይ ሲሆንበት አንድ ቀን አፉ እንዳመጣለት ለጋብቻ ጥያቄ እሺ አለ። እሽታውን ካፉ ቀልባ ወሰደች። ሰርጉ በህቡዕ ተደራጀ። እንደ አንድ የደፈጣ ተዋጊ ቡድን። አስፋወሰን እሺ ማለቱን እኮ ረስቶታል። ሰርጉም እንዲህ ይፈጥናል ብሎ በተአምር አላሰበም። እሱ ሳይሰማ ድግሱን አጣጥፎ ሳምንት ሲቀረው ነገሩት። የሰላም ዘዴ መሆኑን አላጣውም። የቁርጡ ቀን ሲመጣ ሐሳቡን እንደሚለውጥ ጠርጥራለች። ስለዚህ ለድግስ ብዙ ወጪ ካወጣ በኋላ እምቢ ቢል የሚመጣበትን ኪሳራ አስልታ ነው ወጥመድ የዘረጋችለት። ሳምንት ለቀረው ጋብቻ ማድረግ የሚችለው ብዙ ነገር አልነበረም። በግ የሆነ መሰለው። ለእርድ ወደ ቄራ የሚነዳ በግ። አቤት ተንኮል! መጸዳጃ ቤት ቁጭ እንዳለ ማልቀስም ፈለገ። አሁን እኔ ግን አገባሁ ነው ተጠለፍኩ የሚባለው። የሰላም መልክና አጠቃላይ ሁኔታ ደግሞ ደጋግሞ እየመጣበት አስበረገገው። ስለ ሰላም ሲያስብ ዘርዘር ካሉ ጥርሶቹና ተለቅ ካለው የራሷ ቅል በላይ ፈጽሞ የማይወደው ቦርጯን ነው። ቦርጭ ቦርጭ ምን ያደርግልሻል እስኪ አሁን ብሏት አንድ ቀን አይ ልጃገረድ ስለሆንኩ ነው ባል ሳገባ ይጠፋል ብለዋለች። ልጃገረድነትና ቦርጭ ከባል ማግባት ጋር ምን እንደሚያገናኘው ሰላም ታውቃለች። እሱ ግን አልገባውም። አንድ ሁለት ቀን ቢጣሉ ህይወቱ ምስቅልቅሉ ትወጣለች። እህቶቹ ልብሱን ማሰናዳት፣ ቁርሱን ማቅረብ ይተዋሉ። ጓደኞቹ ይገረምሙታል። እናቱም ባውጥተው ያለቅሳሉ። በዚህ ከሚያውቃቸው ሴቶች ሁሉ በተለየ አቀራረቧ ሳይወድ በግድ በእጇ ልታስገባው እንደሆነ ሲያስብ ብስክስክ አለ። ሌሎቹ በስጋቸው ነው ሊያጠምዱት የሞከሩት፣ አምረው ደምቀው ተኳኩለው ልቡን ለማግኘት። እሷ ግን እንደ አንድ የጦር መኮንን አስልተው ነው። ከመጸዳጃ ቤቱ ሲወጣ አብተው በጉጉት ሲጠብቀው አየ። አፉን በ aperitif ተጉመጥምጦ ወሬ ለመተኮስ ሲሰናዳ፣ ሰው እንዴት ለወሬ ግን እንዲጓጓል? የወሬ መጋኛ የሚባል አለ እንዴ? ግን ይሄ ሰው መጥቶት ይሆን? ውይ በጣም አበዛው። አሁንስ ሄዶ ጆሮ ይከራይ ከፈለገ ጆሮዬን በነገር ሊተረትረው ፈለገ። እንዴ አሁንስ መሽቶ ነበር። ሰዓቱን አየ፣ 4 ሰዓት ይላል። ወደ ቤት መሄድም አስጠላው። ቅድም ከቤት ሲወጣ የሰማው የሰርግ ዘፈን ትዝ አለው። ወግ ነውና ሲዳሩ ማልቀስ፣ ሆበል ሰርገኛ እንዳትመለስ። በነገው ዕለት ለመጀመሪያ ጊዜ ወንድ ልጅ ሲዳር ያለቅሳል አለ በራሱ ሐሳብ ሳቅ እያለ። ወደ ቤት መሄድ አልፈለገም። ለነገ ብቻ ከመኖር ወደ አለመኖር ቢዘዋወር በወደደ፣ እልም ጥፍት ቢል፣ ዝም ብሎ ተነስቶ ወደ አንዱ ሀገር ጥፍት ቢል፣ ይሄ ሊሆን አይችልም። እናቱ እውነቱን ያወቁለት ይቀየሙታል። ሰርጉን ጥሎ ሸሸ ተብሎ የብዙ ሐሜቶች ማሟሻ መሆኑም አልፈለገውም። ያቺ መንፈስ የሆነች ልጅ በጭንቅላት በልጣ ልጠልፈኝ ስትል እንዴት ከዚህ ጠለፋ ማምለጥ የሚያስችል እቅድ መንደፍ ይቸግረኛል። ኧረ አስፋወሰን አስብ፣ አስፍሽ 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 ያሳብ መላ አስፍሽ። ደስ አለው። አብተው ፊቱ ላይ ድቅን አለበት። በአብተው በኩል ከትዳሩ የሚያመልጥበትን መንገድ ያየ መሰለው። በሐሳቡ ፈገግ እያለ ወደ ግሮሰሪው ተንደርድሮ ገባ። አብተው ያስፋወሰንን በድጋሚ መምጣት ያመናል መሰለም። እንዳየው በደማቅ ፈገግታ ተቀበለ። ወሬያችንን ሳንጨርስ ቻው ሳትለኝ እንዴት ይሄዳል ብዬ ቀር ብሎ ይበናት ሲለው፣ የአንተ ወሬ አያልቅምና እዚሁ ልደርልህ አለው አስፋወሰን። አይ እንደዛ ማለት አይደለም። ምን አባህ ማለት ነው አንተ ወሬኛ?
ጤና የለህም እንዴ ሰውዬ? ምን አረኩ እናወራ አይደል እንዴ አልኩት። እንዴ ጤና የለህም? እኔ ላይ ጤና የለልኝ አንተ። የአፕሬቲቭ ጠርሙስ አንስቶ የአብተውን ጭንቅላት ተረተረዋ። የአራጌ ግሮሰሪ በአንድ እግሯ ቆመች። ግርግርና ትርምስ። አስፋወሰን ካብተው ግንባር የሚፈልቀውን ደም ሲያይ ጌታዬ ሆይ ይቅር በለኝ፣ ወደፊት ምላሱ እስኪደነዝዝ ወሬውን እሰማለሁ ብሎ ለራሱ ቃል ገባ። ፖሊሶች ወዲያው ተጠርተው መጡ። ጉዞ ወደ ፖሊስ ጣቢያ። አስፋወሰንም የፈለገው ይህንኑ ነበር። ፖሊስ ጣቢያ ታስሮ መቆየት ሰርጉን ያመልጣታል። በነገታው ጠዋት አስፋወሰን ፖሊስ ጣቢያ ታስሮ ነው ያደረው። የፖሊስ ጣቢያው እስር ቤት ከአምስት ኮከብ ሆቴል በላይ ተመችቶት ነበር። ያን መከረኛ አብተው በጠርሙስ መፈንከቱ ውስጥ ውስጡን እንዲጸጸት ቢያደርገው የሰርጉን ቀን በዘዴ ለማምለጥ ታስሮ ከመዋል የበለጠ ጥሩ አማራጭ አልነበረው። የአስፋወሰን ቤተሰቦች ከሰው መጣላቱን ማታውኑ ሰምተው በድንጋጤ ሲሪዱ ነው ያደሩት። ሰላም ምን እንዳለች አልሰማም። ሰራሁላት እያለ 10 ጊዜ ፈገግ ይላል። ወደ ረፋዱ አካባቢ ስሙ ተጠርቶ ሲወጣ ጠያቂ እንደመጣ ገመተ። ግምቱ ትክክል ነበር። ሰላም ከጣቢያው አዛዥ ጋር ቆማ ስታወራ አያት። አመዱ ቡን ወደ እስር ቤቱ ኮቴውን አጥፍቶ ለመመለስ እያመነታ ሳለ የጣቢያው አዛዥ በእጅ ምልክት ጠሩት። ሁለቱም ወዳሉበት ሄዶ ቆመ። እሺ እንዴት ነህ? ሰላም አደርክ? መችስ አለና አስፋወሰን ሁለቱንም ጨበጣቸው። ሰላም በጠንካራ እጆቿ የመጭመቅ ያህል ጨበጠችው። እጆቿን አስለቅቋት ወደ ጣቢያው አዛዥ ፊቱን አዞረ። የሰርግ ቀን ዛሬ መሆኑን ለምን አልነገርከንም? የጣቢያው አዛዥ ወዳጃዊ በሆነ አቀራረብ ቀረበው። ያው በመጥፎ ቀን ከሰው ጋር ተጣላው። የሚያሳዝን አጋጣሚ። ዋስትና በፍርድ ቤት ነው መሰጠት ያለበት። ፍርድ ቤቶች ደግሞ ያው እንደምታውቀው የእረፍት ቀን በመሆኑ ዛሬና ነገ አይሰሩም። አዎ ማለቴ በዚህ አይነት አደጋ በሰርጌ ላይ ልገኝ ባለመቻሌ በጣም የሚያሳዝን ነው። ግድ የለም ብዙም አትዘን። በሰርግ ላይ እንድትገኝ የተቻለንን ጥረት እናደርጋለን። ምን? በድንጋጤ ጸጉሩ ቀጥ አለች። ልቡም ልትቆም ደረሰች። ሊለቁኝ ብቻ እንዳይሆን አያረጉትም እንዴ? ማንም ሰው እኮ ከሕግ በታች እንደሆነ አውቃለሁ። መቼም ለእኔ ሲባል ብዙ ሕግ ይቀያየራል ማለት አይቻልም። ሁኔታው ቢያሳዝንም ግን ያው መታሰር ካለብኝ የምቀበለው ጉዳይ ነው። ሕግ መከበሩ ከማንም በላይ የመንፈስ እርካታ ያሰጠኛል ማለት ይሰጠኛል። በዛሬው ቀን መታሰርህ በጣም የሚያሳዝን ነው እና ከዚህ በፊትም ምንም አይነት ጥፋት እንደሌለብህ ስላረጋገጠን ልጩህ እንዲህ ያለ አስፋወሰን ሐሳብ ልሩጥ ራሴን እንደው ፍግም ላድርገው። ምን አቀመሰችው ደግሞ ይሄን? እኔ እንደ አንድ የህግ አክባሪ ዜጋ የህግ ልዕልና ሲከበር ከማንም በላይ ደስተኛ ነኝ እና ታስሬ ብቆይ ከዚህ አንጻር ተገቢ ነው። በእርግጥ በሰርጌ ቀን መታሰሬ ቢያሳዝንም ያው ግን ህግ እኮ ህግ ነው አይደል እንዴ? ግድ የለም መታሰርህንም ይሁን መፈታትህን አንተ አይደለም የምትወስነው። አትቆጣ ደግሞ። ዛሬ ሙሽራ መሆንህን ስላወቀን በፖሊስ አጀብ ጋብቻን ፈጽመህ እዚሁ መጥተህ እንድታደር እናደርጋለን። እድሜ ለሷ በል ደግሞ ወርቅ የሆነች ሚስት አለች። አስፋወሰን እንደገና መልሶ መጮህን ፈለገ፣ መሮጥን ፈለገ፣ ከመሬት ድብልቅ ማለትም ፈለገ። ሁሉንም ቢያደርግ ግን ከጋብቻው ማምለጥ እንደማይችል አውቆታል። ሰላም በድል አድራጊነት አየችው። አንድ የጦር መሪ ከድል በኋላ የሚያሳየው ፈገግታ አይነት እያሳየችው እጇን ዘርግታ ክንዱን ያዘችው። ሰላም በድል አድራጊነት እየመራች ከፖሊስ ጣቢያው ወጡ። ዘሎ ከመኪና ጎማም ውስጥ መግባት ፈለገ። ከሆነ ድልድይም ላይ ቁልቁል እንደው ዝግርር ማለት ፈለገ። ሁሉንም ለማድረግ ድፍረቱ አልነበረው። ሰላምን ከማግባት ውጭ አማራጭ አጣ። ልክ እንደ አዳምና እንደ ሔዋን የሚለው የአብተው ድምፅ መጣበት። አንዳንድ ትዳር አማራጭ በማጣት ይገነባል ያለው ድምፅ መጣበት። የሰላምን ውፍረት ሲያይ ነገ ብር አምባር ሳይሆን የኔ ወገብ ይሰበራል እያለ ተከትሏት ሄደ።